ዛሬ ደግሞ ሄርሜላ ሳመኝ በማለት እንግዲህ መታለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የእጽብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ሄርሚ እንግዲህ በአብርሽ እኛ እንደውም ተመልሳ አትመጣም ብለን እንግዲህ ብዙዎቻችን ቅር ብሎን ነበረ። አንዳንዶቹም ደግሞ ቻናል ይከፈትላት ለሄርሜላ በጣም ተመችታናለች፣ ወደናታል በማለት እንግዲህ ድምጽ ሲሆኑ ነበረ። እሷም ደግሞ እንግዲህ ተናግራለች ማለት ነው። በቅርብ በራሷ ቻናል እንደምትመጣ እርግጠኛ ነኝ። የዛሬው ደግሞ ጫን ያለ ነው፣ ሳመኝ የሚል ነው እንግዲህ አብርሽም ከንፈሮቹን እያጣጣመ ለመሳም ሲግደረደር ታይቷል። ግን ቢግደረደርም አልቀረለትም እና አብርሽ ከሀገር ነው ያለው፣ ምንድን ነው ያለው? ቤተሰብ ብቻ የሆነ ለአንድ ሳምንት ምናምን ወጣ ማለት እፈልጋለሁ፣ ከሰዎችም ከብዙ ነገሮችም መራቅ እፈልጋለሁ፣ ብቻዬን መሆን ፈለግኩ ብሏል። አንተ ብቻህን ከምትሆን እኔ ባብሬህ ልሁን በማለት እንግዲህ ሄርሜላ ጥያቄዋን አቅርባለት ነበር። አብርሽም ደግሞ እኔ ከማንም ጋር መሆን አልፈልግም፣ ብቻዬን መሆን የምፈልገው ሲላት እሷም ያው እባክህ እባክህን ተው እንደዛ አትበለኝ ይከፋኛል በማለት እየደጋገመች አብርሽን ጠይቀው ነበር። ነገር ግን አብርሽ ይፈልጋል አብራው እንድትሆን፣ ደግሞም shame የሚባል ነገር ይዞታል። ሲናገር ራሱ በጣም እየተግደረደረ የሆነ እያፈረ ምናምን ነው። በነገራችን ላይ ሄርሜላ በጣም ቀላል በቃ እንዴት ብዬ ልንገራችሁ፣ ቅልል ያለች ልጅ ሳቂታ ሙዷ የሚመች ልጅ ናት። እኔ በጣም ነው የተመቸችኝ። የእውነት ነው የምላችሁ። ይህ ከአብርሽ ጋር የፍቅር ግንኙነት ጀምር ምናምን ምናምን ማለት አይደለም፣ ግን በቃ mood ያላት ልጅ ናት። ትመቻለች። የሆነች እንዴት ነው በቃ የምታደርጋቸው reaction ኖች ራሱ እኔ በጣም እየሳኩ ነበር ስሰማት ሁሉ የነበረው አስተያየቷ፣ አብርሽን ለማሽኮርመም የምትጠቀማቸው mood ኦች ምናምን የሆነ አለ አይደለ ደስ የምትል ልጅ ናትና እውነት አብርሽ እንግዲህ ለሄርሜላ ቻናል ከፍተህላት በራሷ ቻናል ብትመጣ እኔ በጣም ደስ ይለኛል ብዬ ነው የማስበው። ሄርሜላ ደግሞ በጣም ጎበዝ ልጅ በቃ የሆነ ያለሽ face ለ social media የሚሆን ነው ያለሽ። አንዳንዱ አለ አይደል ፊቱን ዝፍዝፍ አድርጎ የሚናገረው ጭቃ ጭቃ የሚል አነጋገር ለሰው ክብር የሌለውም social media ላይ መጥቶ እየተጠቀመ ነው፣ እያለፈለት ነው። አይደለም አንቺ ፈገግታሽ ብቻ በቂ ነው። እውነት social media ፈገግታ ነው በመጀመሪያ ፈገግታና ለሰው ልጅ ክብር ነው የሚፈልገው። እና አንቺ ጋር ደግሞ ያ ነገር ይታይብሻል። በተለይ ደግሞ ለአብርሽ የምታደርጊያቸው ነገሮች በጣም ይለያሉ ብዬ አስባለሁ። በሌላ ነገር አትወሰዱት። በነገራችን ላይ እሷ አሁን እንደዚህ ስትሆን ስትቀብጥ ምናምን ምናምን የሆነ አብርሽን ሌላ ነገር ውስጥ ፈልገው ምናምን እንዳይመስላችሁ no፣ እንደዛ አይመስለኝም ማለት ነው። እና መጥፎ ቃላት ከመናገርም ብዙዎቻችን ብንቆጠብ መልካም ነው ብዬ አስባለሁ። እንግዲህ ለሩታም ደግሞ የመቃጠል ዘመን ይሁንልሽ እየተባለች ነው። እኔ ሩታ እንድትቃጠል እንድትናደድ አልፈልግም በዚህ ሰዓት ማለት ነው። እንደውም ቢሆን ቢሆን ሄርሚ ቻናል ተከፍቶላት የራሷን ዩቲዩብ ብትቀጥልና አብርሽም ደግሞ ወደ ሩታ አንድ ላይ ሆነው ቢመጡ እኔ ደስ ይለኛል ብዬ ነው የማስበው። ምክንያቱም ሩታ ብቻዋን አይደለችም፣ የአብርሽ ልጅ ይዛለች እና በመሀላቸው ልጅ አለ። ልጅ ደግሞ ያለ እናት ያለ አባት ማደግ የለበትም። አንድ ላይ ሆኖ ነው ልጃቸውን ማሳደግ ያለባቸው። በሰላም ትገላገልና እና ሩታ ጋም ጥፋት አለ፣ ብዙ ነገር አለ። ነገር ግን አሁንም ቢሆን ይሄ እልህ ምናምን ሳይሆን ትዳር በእልህ የሚሆን ነገር አይደለም። ግን ሁለታችሁ ተመካክራችሁ ማንም ሰው ሳይገባ ትዳራችሁን ብትመሩ መልካም ነው ብዬ አስባለሁ። ከዛም ሆኖ የሚያጨበጭ ከዚህም ሆኖ የሚያጨበጭብ አለ። ግን መጥፎ ቃላት አንናገር። እውነት ነው የምላችሁ። ስለ ሩታም ቢሆን አብርሽ ቤት መተን መጥፎ ነገሮችን መጠቀም የለብንም። ምክንያቱም ነገ ጠዋት ይገጥማሉ። እውነት ነው የምላችሁ አብርሽና ሩታ ይታረቃሉ። የማይታረቁ እንዳይመስላችሁና የምናፍረው እኛ ነን መጥፎ ቃላት የምንናገር ሰዎች እና ይታረቃሉ። በጣም 100% ማለት ነው አንድ ላይ ነው የሚሆኑት። ሲቀጥል ብዙ ነገር አለን እዚህ ጋር ማልናገረው ነገር ማለት ነው። ለማንኛውም ሰላምን መመኘት ጥሩ ነው ብዬ አስባለሁ። ሁላችንም ብንሆን ለሰው ልጅ በሙሉ ጥሩ ነገር እንመኝ፣ መልካም ነገር እንመኝ። የተጣሉ እንዲታረቁ፣ ያልተፋቀሩ እንዲፋቀሩ። ለሄርሜላማ ምን የመሰለ ሸበላ ነው የምናመጣላት? ምን የመሰለ ሸበላ! አብርሽ ያው ባለትዳር ነው። አብርሽን የምታየው ሄርሜላ እንደ normal ጓደኛና በጣም እንዴት ነው አንድን ሰው እኮ የቀርባችሁት የምትወዱት አለ አይደለ? ልክ እንደዛ ይመስለኛል። እና እንደዛ ነው። ሄርሚ ግን ተመችታኛለች። በቃ ከዚህ መጥፋት የለባትም። ከ social media ላይ ሁሌ መምጣት አለባት። ዛሬ በመምጣቷ በጣም የተደሰታችሁ አላችሁ። ትናንትና ደግሞ አብርሽ ከዚህ በኋላ እኔና አንቺ አንገናኝም በማለቱ የተከፋችሁ አላችሁ፣ እንደኔ ማለት ነው። እና ሄርሚዬ እንወድሻለን። በጣም ደስ የምትይ ቅልል ያልሽ ልጅ ነሽና በርቺ፣ ቀጥይበት፣ ወደ ፊት እንጂ ወደ ኋላ እንዳትይ። በራስሽ ደግሞ እንድትመጭልን እንፈልጋለን። በቃ እንፈልጋለን። አንቺ የ social media ው ድምቀት ነሽ።